ዋጋውን ትከፍያለሽ።
ኧረ እባክሽ አንቺ ማን ስለሆንሽ ነው እኔ የምታስጠነቅቂኝ? አንቺ እኮ ማለት ተራ ውዳቂ ሰው ነሽ። ናታን ደግሞ አይመጥንሽም፣ በጣም ይበዛብሻል።
ለምታደርጊው ነገር ተጠንቀቂ። ትሰሚኛለሽ? ቤተሰብ ቢኖረኝ ባይኖረኝ አንቺ አይመለከ
የምትወደውን የምትወደውንም ለመጉዳት ወደኋላ አትልም።
ስለምን ፍቅር ነው የምታወራው? እፊት ምንድን ነው የሆንኩት? ምንድን ነው የበላሁት?
ወደ ደስ የሚል ስሜት እየተሰማኝ
አይዞህ አታስብ። ስትነሳ ምንም ስለማታስታውስ አርፈህ ተኛ።
እንዳትጎዳው። አሁን ታማ ምንም ደህና አይደለም። ከዚህ በላይ ችግር አይችልም።
አሁን ብቻሽን ያለሁበት አንተ ችግርን አታውቅም፣ ግን ደግሞ እኔ በደንብ አሳይሃለሁ። ናታን ሰለሞን ደህና ሁን።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ጉናቲቭ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ተረፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ሐረግ ድራማ ክፍል 48። በክፍል 47 ምን ነበር መጨረሻዎቹ፣ አሁንስ ምን አዲስ ነገር አሉ የሚሉ ነገሮችን የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። በክፍል 47 የመጨረሻዎቹ ስለ መስተፋቅር አንስተው ቤዛም ደንግጣ ከዛም ጽዮንም እንደዚሁ በቅኔ ነግራት ነበረ የተለያዩት። እንግዲህ ከዛ የቀጠለውን ነው ይዤላችሁ የመጣሁት። በእርግጥ ዛሬ ብዙ አስፈሪ ነገሮች አይተናል በሐረግ ድራማ። እንደ እስካሁኑ ኤፍራታም ተመልሳ ያፌት እጅ የምትገባ ትመስላለች። ናታንም በያፌት እጅ ወድቋል ማለት ነው። እንግዲህ አግቶታል። እንውጣ እስኪ ዛሬ እንዝናና በሚል አታሎ ወስዶ አግቶታል ማለት ነው። እንግዲህ ጽዮን፣ ቤዛ፣ ያፌት ሆነው አንድ ላይ ቁጭ ብለው ሳለ ከዛም ስለ ኤፍራታ እገታ አንስታበት ነበረ። እንደማያውቅ ሰው ጸጥ ብሎ ቆየ። ከዛም ናታን እየወረደ ነበር። ናታንም ቀጠለ፣ ያፌት ምን ሆነ ነው? በሰላም ነው የጠፋኸው? አለው። ደህና ነኝ፣ ስራ እየበዛብኝ ስለነበር ነው አለ። ይልቁንስ አሁን ጽዮን እየነገረችኝ ኤፍራታን ማን ያገታት ሲል ጠየቀ ማለት ነው። ያፌትም ቤዛም የናታን ትኩረት ለመሳብ ነው እንጂ ማነው እሷን የሚያግታት? ይሄ ራሷ የፈጠረችው ዘዴ ነው አለች ማለት ነው። ጽዮንም ያኔ ለመጨረሻ ጊዜ የተገናኘ ነው ቢኒ ጋ የተገናኘን ሰዓት አይደለ አለች። ወንድሜ ታስታውሳለህ? ያኔን የተገናኘ ነው። ናታን ደግሞ ይመስለኛል ሲል መለሰ ማለት ነው። ከዛ ወንድሜ እኮ ብዙ ነገር በሳምንታት ውስጥ እንድትረሳ ሆነሃል አለችና ምን ለማለት እየሞከርሽ ነው አለች ቤዛ ተናደደችው፣ ስራዋ ሲነገርባት ማለት ነው። ናታንም ሲያክ ስለሰነበተበት ስለ ህመሙ ሁኔታ በህይወቴ እንደዚህ አይነት ህመም ታምሜ አላውቅም፣ እያሳከከኝ ሰነበተ። ሰሞኑን ኤፍራታ የሰጠችኝ እምነት ነው ትንሽ ትንሽ የመለሰልኝ እያለ እያወራ ነበር። ስለ የትኛይቱ ኤፍራታ አለች። ከዛ ያፌትም እንደዚሁ ኤፍራታ ማለት ጀግና ቆራጥ ሴት ናት አለ። ከዚህ በፊት ያስፈራራችበትን እያሰበ ነበረ። ሁለተኛ ከናታን ብትደርስ ያለችውን ከገታ ከወጣች በኋላ እንደገና ተመልሳ ያስፈራራችውን እያሰበ ስለ ጀግንነቷ እየመሰከረ ነበር። ጽዮንም ሁለታቸውን ለማናደድ እየሞከረች ነበረ። ወንድሜና ኤፍራታ በውሃ ሲጫወቱ ቆይተው አሁን ብስብስ ብለው መኝታ ክፍሌ ቆሽሿል፣ ልሂድና ላስተካክል እያለች ነበረ። ከዛ ቤዛም ባለትዳር እኮ ነው አንቺ ተጠንቀቂ፣ ለምን እንደዚህ ታያለሽ አለቻት። እሺ በቃ ለማንኛውም ይቅርታ ብላ ጽዮን ሄደች ማለት ነው። ናታንም አሁንም ከድንዛዜው ስላልነቃ እንሂድ፣ እንዝናና፣ እንውጣ፣ እስኪ ምሳ ውጭ እንብላ እያለ ያፌትን አምኖት ተከትሎት ሄደ። በሌላ በኩል ጽዮን እየሮጠች ወደ መኝታ ክፍል ነበር የሄደችው። ለገነትና ለኤፍራታ የሆነውን ነገር እየነገረቻቸው ነበር። ከዛም ስለ መስተፋቅር አንስቼ ቤዛ በጣም እየደነገጠች ነው ያለችው አለች። ኤፍራታ ግን አልተቀበለችም ነበር። እንዴት እንደዚህ ታያለሽ? እንዴት አንድ እምነት ያለው ሰው በእምነቱ ሊጠለል ይገባል እንጂ በዚህስ እንዴት ይሰራል ብለሽ ልታምኒ ትችያለሽ? አለቻት። ገነትም አንዳንድ ከዚህ በፊት ሲደረጉ እንደነበሩና ከዛም በሰው ሕይወት ላይ ምን ያህል ጉዳት እያደረሱ እንደሆነ እያስረዳቻት ነበረ ለኤፍራታ ማለት ነው። ከዛም በኋላ ገነት ወጣች። ገነት ስትወጣ ለኤፍራታ ነገረቻት ማለት ነው።
ያ ሰውዬ መጥቷል አለቻት። ማን ነው እሱ? ያፌት እንዳይሆን አለች። አዎ ራሱ ያፌት አለች። ምን አለ አለች ኤፍራታ። ምን ያህል አስመሳይ ሰው ነው! ምንም እንዳልተፈጠረ ምንም እንደማያውቅ ነው የሆነው። አይገርምሽም? እኔም ስለ ኤፍራታ መታገት ግን ታውቃለህ ስለው በጭራሽ እንደማያውቅ ነው የሆነው። እሺ አለች። ግን ራስሽን አደጋ ውስጥ እየከተትሽ እንደሆነ ልታቂ ይገባል አለቻት ኤፍራታ። አሁን እንሩጥ እስኪ እንሂድ፣ ምንም እንዳልተፈጠረ እንደማትተዋወቁ መሆን አለብሽ እየተባባሉ ከዛም ወደ ሳሎን ሲሄዱ ግን ቤዛም ብቻ ነበር ያገኙት። ቤዛም ሁለት ሆናችሁ የኔን ሕይወት እየበጠበጣችሁ ብላ ወደ ጽዮን አፈጠጠች። ጽዮንን እገድልሻለሁ አለች። እንግዲህ እየመከረችብኝ ነው ከኤፍራታ ጋር ሆና ብላ ስለምታስብ ማለት ነው። ከዛም እገድልሻለሁ ስትል ኤፍራታ አፈጠጠችባት። ናታንን የግልሽ ለማድረግ የማይሆን ቆሻሻ ስራ እየሰራሽ ነው አለችና ጠፈጠፈቻት። ከዛም እጇን እንቅ አድርጋ ያዘችና የት እንደሄደ ናታን ነይ ተናገር ያለች። አይኗ እስከሚፈጥ ድረስ ግጥም አድርጋ ይዛት ነበርና ልቀቂኝ፣ እጄን አጥብቀሸዋል አለቻት። ካልተናገርሽ አለቅሽም አለቻት ኤፍራታም። ከዛ በኋላ ከያፌት ጋራ ምሳ እንብላ ብለው ሄደዋል አለች። በጣም ደነገጡ። ተያይዘው እየተሯሯጡ ወጡ ማለት ነው። በሌላ በኩል ቤዛ ለመስተፋቅር ሰሪዋ ደውላ ነበረ። ራሱን እንዳያውቅ ምን ላድርግ ነው ምን ላድርግ እያለች እያማከረቻት ነበረ። ከዛ መስተፋቅር የሰራው ሰውዬ ደግሞ እንደሞተ ሰምታለች። በምታወራበት ሰዓት እንግዲህ ገነት እያዳመጠቻት ነበረ። ገነትን ፍጥጥ ብላ ነው አንቺ በዚህ ዘመን እንዴት እንደዛ አይነት ቆሻሻ ስራ ትሰሪያለሽ? አለች። ምንስ ባደርግ ምን አገባሽ? እንደውም ከዚህ ቤት መውጣት አለብሽ አለችና ቤዛ ተሳደበች ማለት ነው። በሌላ በኩል ናታን ያፌትን አምኖ ከድሮ ቤታቸው ወስዶ ከዛም የተመረዘ ምግብ ሰጥቶታል። ጽዮንና ኤፍራታም በተደጋጋሚ ስልኩ ላይ ቢሞክሩ የናታን ስልክ አይጠራም። ከዛም በኋላ ትንሽ ትንሽ እያስታወሰ ስልክ ይዤ ነበርኩ የወጣሁት የጣልኩት ስልኬን አለ። አይ ይዘህ አልወጣህም፣ ምን ፈልገ ነው አለ። እንግዲህ የናታን ስልክ አልጠራ ሲላቸው ከዛም ያፌት ስልክ ላይ ደወሉ ማለት ነው። በተደጋጋሚ ሲደወል እየጠራ ስልክ አያነሳም። አንሳው እንጂ አለ ናታን። ከዛ አይ ትንሽ ትጨነቅ አለ። ፍቅረኛን ማስጨነቅ ጥሩ አይመስለኝም። ደግሞ ቤዛን ረስተህ አዲስ ሴት ማሰብህ በጣም ደስ ብሎኛል አለ ናታን። ናታንም ቆንጆ ቤት ገዝተሃል አለው ያፌትን ማለት ነው። ከዛ በኋላ እዚህ ቤት እኮ አምጥቼህ አውቃለሁ አታስታውስም አለ። ከዛ ማስታወስ ጀመረ ናታን ማለት ነው። አስታውሳለሁ አለና በፊት ያሳለፉትን ክፉና በጎ ነገሮች ከጽዮን ጋራ የነበራቸው የእህትና የወንድም ንትርክ እንዲሁም ደግሞ ከኤፍራታ ጋር በፍቅር ያሳለፉበት ቤታቸው እንደሆነ እያሰበ ነበር። ምን ነው በሀሳብ ሄድክ? ብላንች ብላ። ምን ነው ምግቡን እስፈራው አልበላህም እኮ ቁጭ እንዳለ ነው እያለ ነው። ከዛም የተጠመደለትን አላወቀም። ናታንም እየፈዘዘ እየፈዘዘ መጣና ራሱን ነቀነቀ። ምንድነው እየሆንኩ ያለሁት ያፌት፣ ምንድነው እየሆንኩ ያለሁት አለና እዛው ጠረጴዛ ላይ ተደፋ። ከዛም ፎቶ አነሳና ለኤፍራታ ላከላት ማለት ነው። ፎቶውን ስታይ በጣም ተደናገጠች። ጽዮንም ወንድሜ ምንድን ነው የሆነው? ምንድን ነው ያደረገው አለች። ፎቶንም ተመለከተች። ከዛ ለያፌት ደወለች ማለት ነው። እሷ ምንድን ነው ያደረግከው ወንድሜን ምንድን ነው ያደረግከው አለችው። ከዛ ያፌትም ድሮም አንቺ እንደምትደውይ ገምቼ ነበረ፣ ግምቴ ትክክል ነበር፣ እጠራጠርሽ ነበር። አሁን ግን ግልጽ ሆነልኝ፣ ደግሞ ምንም አታመጭም አለ ማለት ነው። ኤፍራታም ቀጠለች፣ ናታንን አሁኑ ልልቀቀው፣ ካለዛ የአባቴ ገዳይ መሆንህን ደርሼበታለሁ። ስለዚህ መረጃዎችን ለፖሊስ እበትናለሁ አለች። ከዛ በኋላ ያፌትም ናታን ምን እንዳለሽ ልንገርሽ አለ። የመጨረሻ የረከሰች ሴት ናት፣ ከዚህ በኋላ አልፈልጋትም ብሎሻል። ኤፍራታም ስለ እሱ አይመለከትም፣ አሁን ናታንን ልቀቀው አለች። ኤፍራታም የናታንን አስፈሪ ምስል እያየች መንሰቅሰቅ ጀመረች። ይሄ የድሮ ቤታችን አይደል? የድሮ ቤታችን? አዎ የድሮ ቤታችን ነው። እዚህ ምን ይሰራል ያውሻ?
ከኛ ቤት የወሰደው ለምንድን ነው እያለች ነበረ። በሌላ በኩል መስተፋቅር ሰሪዋ መታ ገነት ጋር ተገጣጠሙ። ቤዛለች እያለች ገነትም አንቺ ወጣት አይደለሽ እንዴ? እንዴት እንደዚህ አይነት የሰይጣን አምልኮ ውስጥ ትገቢያለሽ? ቤዛ እናት አባቷ እንደዚህ አይነት ነገር አያውቁም ነበረ። ቤዛ ራሱ መስተፋቅር ሰሪዋም አንቺ የዚህ ቤት ሰራተኛ እንጂ እኔ ቤዛ አይደለሁም፣ እንደፈለግሽ ልትናገሪኝ አትችይም እያለች ነው። በሌላ በኩል ሉሊት እንግዲህ በባለፈው ያስፈራራቻት ቦታ ላይ እንዲገናኙ ቀጥራት ስለነበረ ከዛም ስልኩን ደጋግማ እየሞከረች ነበረ። ኤፍራታ በራሷ ጉዳይ ውጥረት ናትና አሁን የሉሊትን ስልክ ማንሳት አትችልም። እየደጋገመች እየደወለች ነገር ግን ስልኩ ሳይነሳ ሲቀር እንዴት ቀጥረኝ ምን አባቷ ሆና ነው ስልክ ማታነሳው እያለች ነበረ። ጭራሽ ደግሞ እኔን ቀጥረሽኝ ስልክ አታነሽም፣ እኔ ሉሊት ማን እንደሆንኩ አሳይሻለሁ። በእኔ ላይ ታሾፊያለሽ አይደል? በእኔ ላይ ትጫወቻለሽ አይደል? አሁንስ የፈራውሽ እንዳይመስልሽ እያለች ነበረ። ጽዮንም አንሽላት ስልኩን፣ አሁን በዚህ ሰዓት ልትጠቅመን ትችላለች፣ መረጃ ልትሰጠን ትችላለች እያለቻት ነበር። ኤፍራታም የኔ ናታን ላድነው የምችለው እኔ ብቻ ነኝ፣ አንቺ ራሱ ተይኝ እያለች ነበረ። ከዛ እኔማ እህቱ አይደለሁ ለምን እንደዚህ ታያለሽ ኤፍራታ በዚህ ሰዓት ራሱ እያለቻት ነበር። ሉሊትም ድጋሚ ሞከረች። ከዛ ኤፍራታ አነሳችና አሁን ማውራት የማልችልበት ደረጃ ላይ ስላለው ነው ለምን ትጨቀጭቅኛለሽ አለቻት። ከዛ ጭራሽ እኔ ላይ ታሾፊያለሽ አለች። ኤፍራታም ቸኩላ ነበር ስልኩን የዘጋችው። ጭራሽ እኔ ላይ ዘጋሽው? ሉሊት ማን እንደሆነች አሳይሻለሁ። ኤፍራታም ሉሊት ላይ ከዘጋችባት በኋላ ለያፌት ነው የደወለችው። እንግዲህ ለያፌት ደውላ እባክህን ናታንን አትግደለው እባክህን እያለች እየለመነች ነው። ብቻሽን ከሆንሽና በ15 ደቂቃ መድረስ የምትችይ ከሆነ ጥሩ፣ ካለዛ ስራውን ይጀምራል የወሰደው መድኃኒት አላት። ብቻሽን ከሆንሽ ግን ነይ እያላት ነበረ። እባክህን እያለች እየለመነች ሳለ እንግዲህ ጆሮዋ ላይ ስለዘጋባት ተመልሳ እንዳትደውል ካርድ አልቆባታል። ካርድ አልቆብኛል፣ በዚህ ደግሞ ሱቅ የለም እያለች እየተርበተበተች ሳለ ጽዮን ውሰጂ የኔን ስልክ፣ በእኔ ስልክ ውሰጅና አናግሪው፣ ወንድሜ ምንድን ነው ያደረገው? ወንድሜ ምን ሆነ? ትላለች። አይ በእኔ ስልክ ብቻ ነው ላወራ የምችለው፣ በሌላ ስልክ መደወል አይፈቀድልኝም እያለች እየተርበተበተች ነው። ከዛ ጽዮን እኔ ገዝቼልሽ ልምጣ አንቺ እዚህ ጠብቂኝ ብላት ዞር ስትልላት ኤፍራታ እየሮጠች ወደ ናታን ይመስላል እንግዲህ አሯሯጧ ወደዛ የምትሄድ ይመስላል ማለት ነው። ያፌትም ናታንን ከኋላ የመኪና ጀርባ ውስጥ አስቀምጦት የሚነቃም አይመስልም። የወሰደው መድኃኒት እንዲሞት አድርጎታል ማለት ነው። ናታን ሰለሞን አንተ ችግርን ምንም አታውቅም፣ ከዚህ በኋላ በደንብ አድርጌ እንድታውቅ አደርግሃለሁ እያለው ነበረ። ኤፍራታም እንግዲህ በመሮጥ ላይ ናት። ለናታን ስትል ተመልሳ ያፌት እጅ ልትወድቅ ነው ማለት ነው። እንግዲህ የመጨረሻዎቹ የቪዲዮ ክፍል ይህንን ይመስላል። በጣም አጓጊ ነው። ቀጣዩን ለማየት በጉጉት እየጠበቅን እንገኛለን ማለት ነው። ለነበረን ፕሮግራም እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።